ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። በደቡብ ኦሮሚያ ጉጂ ዞን በተከሰተ የመተንፈሻ አካልን ይጎዳል የተባለ የበሽታ ወረርሽኝ ሁለት ሰዎች ሲሞቱ ከ400 በላይ የሚሆኑት ደግሞ በበሽታው መያዛቸውን የዞኑ ጤና ቢሮ አስታወቀ። ወረርሽኙ የተከሰተው ጉም ኤልደሎ በተባለ ወረዳ በሚገኘው የመጠለያ ጣቢያ ውስጥ መሆኑንም ቢሮው አመልክተዋል። ገልሞ ዳዊት ተከታዩን ልከዋል።
ላለፉት 2 ሳምንታት በደቡብ ኦሮሚያ ጉጂ ዞን የተከሰተው የሰዎችን የመተንፈሻ አካል ይጎዳል በተባለ በሽታ በእስካሁን ሁለት ሰዎች ሕይወታቸው ሲያልፍ ከ400 በላይ የሚሆኑት ደግሞ በበሽታው መጠቃታቸውን የዞኑ ጤና ቢሮ አስታውቋል። አቶ ገላና ጥላዬ በጉጂ ዞን ጤና ቢሮ የማህበረሰብ ጤና ዘርፍ ኃላፊ ናቸው።
Namoonni lama lubbuun isaanii darbanii jiru. Namoota lama keessaa daa'imni jalqabaa kan du'e.
ሁለት ሰዎች ሕይወታቸው አልፏል። ከሁለቱ አንደኛው በከፍተኛ የምግብ እጥረት የተጎዳ ታዳጊ ልጅ ነው። በተጨማሪም ከባድ ሳል ስለነበረበት ሕይወቱ እንዳለፈ በቦታው ያሉ ባለሙያዎች አስረድተውናል። ሌላዋ ሕይወቷ ያለፈው ደግሞ የ22 ዓመት ወጣት ሴት ነች። እሷም እንደዚሁ ከባድ ሳል እንዲሁም ወባ ነበረባት። በቦታው ያሉ የጤና ባለሙያዎች እንደነገሩን ከሆነ ለወጣቷ ሴት መሞት ምክንያቱ እስካሁን በቤተ ሙከራ ምንነቱ ያልተለየ የመተንፈሻ አካልን የሚጎዳ በሽታና ወባ ናቸው።
አቶ ገላና በሽታው በቤተ ሙከራ ስላልተለየ አሁንም ይህ ነው ማለት እንደማይቻል ገልጸው ነገር ግን በበሽታው የተጠቁት ሳል፣ ውጋትና ድካም እንዳለባቸውና የሰውነት ሙቀታቸውም ከፍተኛ እንደሆነ ገልጸዋል። በበሽታው የተጠቁት ከ5000 በላይ ሰዎች በሚገኙበት በመልካ ጉባ ቀበሌ መጠለያ ጣቢያ የሚገኙ ተፈናቃዮች መሆናቸውንም አስረድተዋል። የወረርሽኙ መንስኤም ሰዎች ከቤት እንስሳት ጋር በአንድ ቦታ አንድ ላይ መኖራቸው ሊሆን እንደሚችልም ተናግረዋል። ነዋሪዎችም አሁን ቀጠናው ታጣቂዎችና የመንግስት የጸጥታ ኃይሎች የሚጋጩበት አካባቢ ስለሆነ በበሽታው ተጠቅተው ያሉት በቂ ድጋፍ እየቀረበላቸው አይደለም ሲሉ ለቪኦኤ ተናግረዋል። በጉጂ ዞን ጤና ቢሮ የማህበረሰብ ጤና ባለሙያ አቶ ገላና ግን በበሽታው የተጠቁትን በመጠለያው የጠናባቸውን ደግሞ በጎረቤት ቦረና ዞን ዋጭሌ ወረዳ እንዲሁም ወደ ምዕራብ ጉጂ በማጓጓዝ ተጨማሪ ሕክምና እየተሰጣቸው ነው ብለዋል። ለአሜሪካ ድምጽ ገልሞ ዳዊት ከአዲስ አበባ።
የስፔን ወሰን ጠባቂዎች በአትላንቲክ ውቅያኖስ ላይ ያገኟቸውን 23 ስደተኞች ዛሬ ሰኞ ግራን ካናሪያ ወደብ ወደምትገኘው አርጊኔጊን ከተማ በጀልባ ማጓጓዛቸውን ቀይ መስቀል አስታወቀ። ከአደጋው የተረፉት ስደተኞች ሁሉም አፍሪካውያን ወንዶች ሲሆኑ ከደሴቲቱ በስተደቡብ 40 ማይል ርቀት ላይ የተገኙ መሆኑንም ወሰን ጠባቂዎቹ ተናግረዋል። በየዓመቱ በሺዎች የሚቆጠሩ ሰዎች ከሰሜን አፍሪካ ለተቃና ኑሮ ወደ አውሮፓ እንደሚጓዙም የሮይተርስ ዘገባ አመልክተዋል። እንደ አውሮፓ አቆጣጠር በ2020 23271 የሚሆኑ ስደተኞች በከናሪያ ወደብ በኩል በጀልባ ባህሩን አቋርጠው ስፔን መግባታቸው ተገልጸዋል። እንደ አውሮፓ አቆጣጠር በ2021 ደግሞ 22316 ሰዎች በተመሳሳይ መንገድ መሻገር መቻላቸውን ከስፔን አገር ውስጥ ጉዳይ ሚኒስቴር የተገኘው አሃዝ ገልጸዋል። ባለፈው ዓመት ወደ ስፔን አቋርጠው መግባት የሞከሩ 4400 የሚሆኑ ሰዎች ከባህሩ ተሰውረው መቅረታቸውን ሁኔታውን የሚከታተለው ቡድን አስታውቋል። ባለፈው ሳምንት ከአፍሪካ ወደ አውሮፓ ይጓዙ የነበሩ 33 ስደተኞች ከ9 ቀናት ጉዞ በኋላ በነበሩበት ጀልባ ላይ ሞተው መገኘታቸውን በሕይወት አንድ ብቻውን የተረፈው ስደተኛ መግለጹን ሮይተርስ ዘግበዋል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ ከአገራቸው ግጭትና መሰደድ ሸሽተው የሚወጡ ሰዎችን አገሮች ብሔርና ዜግነት ሳይለዩ ከለላ ይሰጧቸው ዘንድ ተማጸኑ። ሊሳ ሽላይን ከጄኔቭ የላከችውን ሪፖርት ኤደን ገረመው ታቀርበዋለች።
የመንግስታቱ ድርጅት የስደተኞች ጉዳይ ኤጀንሲ UNHCR ሪፖርቶች በዓለም ላይ በግጭት፣ ብጥብጥና ማግለል፣ ቅጣት እንዲሁም ደግሞ የአየር ንብረት ጉዳቶች የተነሳ በግድ የተፈናቀሉ ሰዎች አሀዝ ከሁልጊዜውም በላይ በማሻቀብ ከ100 ሚሊዮን በላይ ማለፉን አመላክተዋል። የተባበሩት መንግስታት ድርጅት ከፍተኛ ኮሚሽነር ፊሊፖ ግራንዲ የአየር ንብረት ጉዳቶች ሕይወት እንዲከብድ በማድረግ መፈናቀል እንዲጨምር አድርገዋል ይላሉ። ፊሊፖ ግራንዲ በአየር ንብረት ለውጥና በመፈናቀል መካከል ያለው ግንኙነት ግልጽና እያደገ የመጣ ነው ሲሉም ያክላሉ።
We see it in the Horn of Africa, for example, where people are forced to flee.
ሰዎች በግጭት፣ በድርቅና በተደራራቢ ሁኔታዎች ተገደው ሲሰደዱ በአፍሪካ ቀንድ ቀጠና ውስጥ አይተናል። በሶማሊያ እንደ አውሮፓውያኑ አቆጣጠር ከ2021 አንስቶ ከ1 ሚሊዮን በላይ ሰዎች ተፈናቅለዋል። ከ80% በላይ የሚሆኑት ሰዎች የአየር ንብረት ለውጥ ባስከተለው አጣዳፊ ጉዳት የተነሳ ተጎድተዋል።
አብዛኞቹ አፍሪካውያን ስደተኞች ከለላ ፍለጋ ወደ ጎረቤት ሀገራት ይሸሻሉ። ይሁን እንጂ ብዙዎቹ ደግሞ የተሻለ ሕይወትን በመሻት ወደ አውሮፓ የፖለቲካ ጥገኝነት ለማግኘት አስከፊ በሆነ ጉዞ ውስጥ ያልፋሉ። ፊሊፖ ግራንዲ ከአፍጋኒስታንና ከመካከለኛው ምስራቅ አሊያም ደግሞ ከሌላ የዓለም ክፍል ግጭትን ሸሽተው የሚመጡ ስደተኞች በአውሮፓውያን ሀገራት የጥገኝነት ከለላ ሳያገኙ ይቀራሉ ይላሉ። በተለይም ይሄ አቀባበል የአውሮፓ ሀገራቱ ከዩክሬን ለሚመጡ 7 ሚሊዮን ስደተኞች ከሚያደርጉት ለጋስ የሆነ አቀባበል ጋር ሲነጻጸር እጅግ ይጎላል ይላሉ። የፖለቲካ ጥገኝነት ለሚሹ ፍቃድ መከልከል ግን መቆም አለበት ነው የሚሉት።
I also reject what we have heard some politicians on this
ከዚህ በተጨማሪም በዚህ አህጉር ላይ ያሉ አንዳንድ ፖለቲከኞች ለመራጮቻቸው የሚናገሩትን ዩክሬናውያን ብቻ ናቸው እውነተኞቹ ስደተኞች በማለት ሌሎች ከተለያዩ የዓለማት ክፍሎች ተመሳሳይና አስፈሪ ተሞክሮ ሸሽተው የሚመጡ ሰዎች ስደተኞች አይደሉም የሚሉትን እቃወማለሁ። ይህን ለመሰለው አመለካከት አንድ ቃል ብቻ ነው ያለው፣ ዘረኛ።
ፊሊፖ ግራንዲ አክለውም የአባል ሀገራቱ የዓለም አቀፍ ጥበቃ ግዴታቸውን ለመወጣት አለመቻላቸው አስጨናቂና አሳሳቢ ነው ብለዋል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ኢራን በስነ ምግባር ፖሊሶች ቁጥጥር ስር ውላ ሕይወቷ በጠፋው የ22 ዓመቷ ማህሳ አሚኒ ሞት ምክንያት የተቀሰቀሰውን ተቃውሞ ለማቆም የምታደርገውን ዘመቻ ኩርዶች በሚኖሩበት የአገሪቱ ምዕራባዊ ክፍል ዛሬ ማክሰኞ አጠናክራ ቀጥላለች ሲሉ የመብት ተሟጋቾች ገለጹ። አምነስቲ ኢንተርናሽናል እና የዋይት ሀውስ የደህንነት አማካሪ በማህሳ አሚኒ ሞት የተቆጡ ተቃዋሚዎችን ኢላማ ያደረገውን ጥቃት ቢያወግዙም አመፅ በታኝ ፖሊሶች ግን ቢያንስ በኢራን ኩርዶች ክፍለ ግዛት ኩርዲስታን ዋና ከተማ ሳንዳጅ ውስጥ በምትገኝ አንድ አካባቢ ተኩስ መክፈታቸው ተነግሯል። ይህ በእንዲህ እንዳለ በሁለት ቁልፍ የነዳጅ ድፍድፍ ማጣሪያዎች አንዳንድ የነዳጅ ዘይት ሰራተኞችም ትናንት ሰኞ ተቃዋሚዎቹን በመቀላቀል ለመጀመሪያ ጊዜ ቁልፉን ኢንዱስትሪ ከኢራን አገዛዝና አመፅ ጋር ማገናኘታቸው ተመልክተዋል። አምነስቲ ኢንተርናሽናል የኢራን ጸጥታ ኃይሎች ጠመንጃዎችንና አስለቃሽ ጋዞችን ያለምንም ልዩነት መኖሪያ ቤቶች ሳይቀር ይጠቀማሉ ሲል ከሷል። የሚሰራውንም ወንጀል ለመደበቅ ኢንተርኔትና የሞባይል ስልክ አውታሮችን ማቋረጧን የቀጠለችው ኢራን ተቃዋሚዎቹ ላይ የምታደርሰውን ጥቃት እንድታቆም ዓለም ግፊት ሊያደርግባት ይገባል ሲል አምነስቲ አሳስበዋል። ኢራን ዛሬ በተቃዋሚዎች ላይ ደርሷል ስለተባለው ጥቃት ምንም አስተያየት አልሰጠችም። ይሁን እንጂ የኢራን የውጭ ጉዳይ ሚኒስትር ተቃዋሚዎች ላይ ተወስዷል በተባለው እርምጃ የስነ ምግባር ጠባቂ ፖሊሶችና የደህንነት ባለስልጣናት ላይ እንግሊዝ በጣለችው ማዕቀብ ማብራሪያ እንዲሰጡ በኢራን የእንግሊዝ አምባሳደር መጥራቱን አስታውቀዋል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ወታደራዊ ጥምረቱ ለረዥም ጊዜ ሲታቀድ የቆየውን የኒኩሌር ጦር መሳሪያ ልምምድ በሚቀጥለው ሳምንት እንደሚገፉበት አስታወቁ። የኔቶ ኃላፊ ዛሬ ማክሰኞ በሰጡት መግለጫ በዩክሬን ጦርነት ውጥረቱ እየጨመረና ፕሬዚደንት ቭላዲሚር ፑቲን የሩሲያን ግዛት ለመከላከል ያለውን መንገድ ሁሉ ለመጠቀም ወደ ኋላ እንደማይሉ ቢያስጠነቅቁም ልምምዱ ከጦርነቱ በፊት የታቀደ መሆኑን ተናግረዋል። በመጨረሻም በኢትዮጵያና ዓለም አቀፍ የስፖርት ጋዜጠኝነት ለረዥም ዘመን ያገለገሉት አንጋፋው ኢትዮጵያዊ ጋዜጠኛና ደራሲ ፍቅሩ ኪዳኔ ዛሬ ከዚህ ዓለም በሞት ተለይተዋል። አቶ ፍቅሩ በአገራቸው የስፖርት ጋዜጠኝነት ታሪክ ፈርቀዳጅ መሆናቸውን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። አቶ ፍቅሩ የእግር ኳስ ጨዋታን በቀጥታ በሬዲዮ በማስተላለፍ የመጀመሪያው ኢትዮጵያዊ እንደነበሩም ፌዴሬሽኑ በሐዘን መግለጫ መልእክቱ ጠቁመዋል። ከግማሽ ክፍለ ዘመን በላይ የስፖርት ዘገባዎችን በተለያዩ ቋንቋዎች ማቅረባቸውንም መግለጫው አስታውሰዋል። አቶ ፍቅሩ ከጋዜጠኝነት በተጨማሪ በኢትዮጵያ እግር ኳስ ፌዴሬሽንና በአፍሪካ እግር ኳስ ኮንፌዴሬሽን አመራርነት አገልግለዋል። በብስክሌት ፌዴሬሽን፣ ቴኒስ ፌዴሬሽንና በኢትዮጵያ የኦሎምፒክ ኮሚቴም በዋና ጸሐፊነት፣ በኢትዮጵያ እግር ኳስ ፌዴሬሽን የሕዝብ ግንኙነት ሆነውም ማገልገላቸውን የሕይወት ታሪካቸው ያስረዳል። የፒያሳ ልጅና የስፖርት ጨዋነት ምንጮች የተሰኙ መጽሐፍትንም አሳትመዋል። ባደረባቸው ሕመም በሕክምና ሲረዱ ከቆዩ በኋላ ነው አቶ ፍቅሩ ኪዳኔ በተወለዱ በ88 ዓመታቸው ከዚህ ዓለም በሞት የተለዩት። በአቶ ፍቅሩ ኪዳኔ ሕይወትና ስራዎች ላይ ያተኮረ ሰፋ ያለ ዘገባ ሰሞኑን ይዘን እንቀርባለን። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።